የኢትዮጵያ ኢኮኖሚ ዋልታ ነው። የኢትዮጵያ ኤክስፖርት እስካሁን ባለው ሁኔታም ዋልታ ነው። የምንመገበው ብቻ ሳይሆን ሽጠን የውጭ ምንዛሪ የምናገኘውም ከዚህ ሴክተር ነው። በርከት ያለው የኢትዮጵያ ሕዝብ በቀጥታ እንዲሁም በተዘዋዋሪ መንገድ የሚሳተፍበት ሴክተር ነው። በዚህም ምክንያት ትልቅ ግምት ይሰጠዋል። በውጭ እንደምንሰማው ትኩረቱ ኮሪደር ሳይሆን ትኩረቱ ብዝሃ ዘርፍ ነው። በአንድ ዘርፍ ላይ depend ያደረገ ኢኮኖሚ ያ ዘርፍ በተለያየ ምክንያት ሲመታ ወዳቂ ስለሚሆን ብዝሃ ዘርፍ እና ብዝሃ ተዋናይ ብናደርገው ብዝሃ ጥቅም እናገኝበታለን በሚል እሳቤ ነው በግልጽ መንገድ ከእናንተም ጋር ተግባብተን ሪፎርም የተጀመረው።
የቱሪዝም ዘርፍ አሁን ተሰርቶበት የማያውቅ አንድ የኢኮኖሚ ምሰሶ ነው። ሌሎች የኢንዱስትሪ አለ። ሁሉም በተለያዩ ዘርፎች ውስጥ አንዱን በማስቀደም አንዱን በማስከተል ሳይሆን ለሁሉም ትኩረት፣ ለሁሉም ለተለያዩ ዘርፎች እኩል ትኩረት በመስጠት አንዱ የአንዱ ደጋፊ፣ አንዱን በመስራት ሌላው ላይ ውጤት የምታመጣበት አድርጎ መስራት የበለጠ ውጤት የሚያስመዘግብበት ሁኔታ ታይቷል። ይሄ በተጨባጭ በኢትዮጵያ ደረጃ አሁን ባለው ሁኔታ የተመዘገቡ እድገቶች ባለ ብዝሃ ዘርፍ እድገት ነው የመጣው።
ኢኮኖሚውን diversify ማድረግ ወይም የተለያየ ቦታ ላይ እንዲያተኩር ማድረግ የሁሉም አገራት ልምድ ነው። አደጉ የሚባሉ አገራት በኢንዱስትሪውም የተወሰነ ደረጃ ይደርሳሉ፣ በእርሻም የተወሰነ ደረጃ ይደርሳሉ፣ በ service ኡም የተወሰነ ደረጃ ይደርሳሉ። እነኚህ ሁሉም አብሮ ተያይዞ ነው ማደግ ያለባቸው። ስለዚህ የተጀመረው ስራ በጣም የሚያበረታታ፣ የሚደገፍ እና ከዚህ በፊት ግብርና ላይ ብቻ እየተንጠለጠልን ነው ያለ ነው ሲባል የነበረውና ለምሳሌ ቡና ላይ ብቻ ተንጠልጥለን ቡና በሚወድቅበት ጊዜ ኢኮኖሚያችን የሚወድቅበት ሁኔታ ነበረ። አሁን ግን በተለይ በማዕድን ዘርፍ diversification ኑ በመምጣቱ በኢኮኖሚው ላይ ቡና እንኳን የተወሰነ ችግር ቢገጥመው በማዕድን ዘርፍ እየመጣ ያለው እድገት ቀላል አይደለም።
ኢትዮጵያ የምትከተለው የብዙሀን ዘርፍ ኢኮኖሚ ነው። ስለዚህም ግብርናውን ጨምሮ ሌሎች service sector ኡ፣ ኢንዱስትሪ ሴክተር እንዲሁም ማዕድን ሴክተሩ ትልቅ የሀገር ኢኮኖሚ እድገት ዋልታዎች ሆኖ የቀጠሉበት ሁኔታ ነበር ማለት ነው። አገሪቷ ያላትን አቅሞች የሚነካካ ነው ማለት ነው። ስለዚህ ግብርናንም እንደቀጠለ ይዞ ሌሎችንም ይዞ እንዲሁም ተጨባጭ ለውጦች በዚህ ዘርፍ ደግሞ የመጣበት ሁኔታ አለ ማለት ነው።
ብዝሃ ኢኮኖሚ ከመከተላችን አንጻር ሳየው ምናልባት አንዱ ላይ ብቻ አንዱ ግብርናን እንውሰድና በግብርና መር ኢኮኖሚን እንከተላለን ብለን ብንከተል እንግዲህ ግብርና በተፈጥሮም አደጋ ተጋላጭነት አለው። ምክንያቱም ዝናብ በዝቶ ሊያጠፋ ይችላል፣ ድርቅ ሆኖ ሊያጠፋ ይችላል። የተወሰኑ ነገሮች ከተፈጥሮ ጋር ተያያዥነት ስላለው አሁን ባለው ነባራዊ ሁኔታ ዓለም ከደረሰችበት ጋር ስናነጻጽረው በሆነ ነገር የሆነ ቦታ ላይ fail ሊያደርግብን ይችላል። ግን እንደ መንግስት እንደ ፓርቲ ብዝሃ ኢኮኖሚን እንከተላለን ስል በአንዱ ራሱ የሆነ ነገር ቢያጋጥመን በአንዱ እንቋቋማለን።
ምክር ቤቱ ባሉ ቋሚ ኮሚቴዎች አማካይነት በየሴክተር መስሪያ ቤቶቹ ክትትል እያደረገ ቁጥጥርም እያደረገ ይሄ ሁኔታ ተጠናክሮ እንዲቀጥል ወደፊትም ይሰራል። አሁንም እየሰራ ነው ያለው።
በቋሚ ኮሚቴ የተቀመጡ እቅዶች አሉ፣ ግቦች አሉ። እነዛን ግቦች ለማሳካት የሚያስችል የስራ እንቅስቃሴ ያደርጋል። እንደ አባልም አሁን ለምሳሌ በክረምት አሁን ይዘጋል። ሲዘጋ የምክር ቤት አባላት ወደ የመዋቅራቸውና ወደ የተመረጡበት አካባቢ ይሄዳሉ። አሁን ባለው ሁኔታ የዚህን እድገት የተገኙ ተጨባጭ ውጤቶችን ለይቶ በመቁጠርና በማስጨበጥ ከዚህ በላይ እንዲሰራ የአካባቢው ማህበረሰብ ኃላፊነቱን እንዲወጣ የበኩላቸው ሚና ይወጣሉ። በራሳቸው መስራት የሚገባቸውን ይሰራሉ።